ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምን ቆያችሁ? 2 ሰዓት ነው አሁን። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፍላችሁ ኢቲቪ 57 ዜናችን አሁን ይጀምራል። አበይት ነጥቦቹን ልናስቀድም ነው። የሕዝብ ተወካዮች ምክር ቤት ባካሄደው 26ኛ መደበኛ ስብሰባው የገጠር መሬት አስተዳደርና አጠቃቀም ረቂቅ አዋጅን መርምሮ አጸደቀም። ባለፉት 9 ወራት ጠንካራ የኢኮኖሚ ውጤት ስለመመዝገቡ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አስታወቀ። በኢትዮጵያ ያለመግባባት መንስኤ የሆኑ ችግሮች በሀገራዊ ምክክሩ እልባት እንዲያገኙ መገናኛ ብዙሃን ቀዳሚ ኃላፊነታቸውን ሊወጡ ይገባል ተባለ። በጋዛ የተኩስ አቁም እንዲደረስ የሚደረገው ጥረት እክል እንደገጠመው ካታር አስታወቀች። የሚለውን ደግሞ ከውጭ ይዘናል። አብራችሁን ቆዩ። እኔ ሰለሞን ኃይለ ኢየሱስ ነኝ። ዜናዎችን እመራለሁ። በቅድሚያም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አዘርባጃን ገቡ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የረዥም ጊዜ ወዳጅና አጋር ሀገር ወደ ሆነችው አዘርባጃን ሲደርሱ ለተደረገላቸው ደማቅ አቀባበል ምስጋናቸውን አቅርበዋል። አቶ ተመስገን ጥሩነህ በአዘርባጃን በሚኖራቸው ቆይታም የሀገራቱን ትብብር ወደ ላቀ ደረጃ የሚያሻግሩ ምክክሮችና ስምምነቶችን እንደሚያደርጉ በማህበራዊ ትስስር ገጻቸው ላይ አስፍረዋል። በሶማሌ ክልል ጅግጅጋ ከተማ በ250 ሚሊዮን ብር ካፒታል የተገነባው የመኪና መገጣጠሚያ ፋብሪካ ተመርቆ ስራ ጀመረ። ፋብሪካው በቀን እስከ 10 መኪና የመገጣጠም አቅም እንዳለው ተገልጿል። አሁን ላይ ለ100 ሰራተኞች የስራ ዕድል መፍጠር የቻለው ይሄው ፋብሪካ በቀጣይ ማስፋፊያ በማድረግ ተጨማሪ የስራ ዕድል ለመፍጠር ስለመታቀዱም ተገልጿል። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ ከቅርብ ጊዜያት ወዲህ የግል ባለሀብቱ በክልሉ እያከናወናቸው የሚገኙ የልማት ስራዎች አበረታች ስለመሆናቸው ገልጸዋል። መሰል የኢንቨስትመንት ስራዎች የውጭ ምንዛሬ ወጪን ከመቀነስም ባለፈ ለዜጎች የስራ ዕድሎችን የሚፈጥሩ ስለመሆናቸው ያነሱት ርዕሰ መስተዳድሩ መንግስት ለግሉ ዘርፍ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል አረጋግጧል ሲል ሪፖርተራችን ቴዎድሮስ ታደሰ ነው የዘገበው። በእርሻ ኢንቨስትመንት የተሰማሩ ባለሀብቶች ለዘርፉ መነቃቃትና ለላቀ ምርታማነት የድርሻቸውን እንዲወጡ የአማራ ክልል ግብርና ቢሮ ጠየቀ። ቢሮው በግብርና ኢንቨስትመንት እድሎችና ተግዳሮቶች ዙሪያ ከባለሀብቶች ጋር ውይይት አካሂዷል። አልሚዎች ለምርት እድገትና ለመዋቅራዊ ሽግግር አልሞ መስራት እንዳለባቸው በመድረኩ ስለመነሳቱ ሪፖርተራችን ራሄል ፍሬው ነው የዘገበችው። መከላከያ የጀመረውን መጨረስ የሚችል ያሰበውንም የሚያሳካ ተቋም ነው ብለዋል የኢፌዴሪ መከላከያ ሚኒስትር ዶክተር አብርሃም በላይ። በመከላከያ ኮንስትራክሽን ኢንተርፕራይዝ ይዞታ ስር በነበረው ወሎ ሰፈር ለሚገነባው ከነዓን ታውንሺፕ የሚኒ ሲቲ ግንባታ ፕሮጀክት የመሰረት ድንጋይ ተቀምጧል። በሥነ ስርዓቱ ላይ የኢፌዴሪ መከላከያ ሚኒስትር ዶክተር አብርሃም በላይ እንዳሉት ለረዥም ዓመታት በመከላከያ ይዞታ ስር የነበሩ መሬቶች መልማት በሚገባቸው ልክ ሳይለሙ ስለመቆየታቸው ገልጸዋል። የወሎ ሰፈር ሚኒ ሲቲ ግንባታ ፕሮጀክት በተያዘለት ጊዜ እንዲጠናቀቅም መከላከያ ለከነዓን ግሩፕ ያልተቆጠበ ድጋፍ ያደርጋል ብለዋል ሚኒስትሩ ዶክተር አብርሃም በላይ። የከነዓን ታውንሺፕ ዋና ስራ አስፈጻሚ አቶ በረከት ጎይቶም በበኩላቸው የወሎ ሰፈር ሚኒ ሲቲ ግንባታው የበርካታ ዲፕሎማት መቀመጫ ለሆነችውና ለአፍሪካ መዲናዋ አዲስ አበባ ውበት ከፍተኛ ፋይዳ እንዳለው ተናግረዋል። ዘገባውን ያደረሰን የመከላከያ ሚኒስቴር የስነ ልቦና ግንባታ ዋና ዳይሬክቶሬት ነው። የተወደዳችሁ ኢቲቪ ዜና 57 እየተከታተላችሁ ነው። አሁንም አብራችሁን ዝለቁ።
ወደ ውድ ሀገራችሁ ለእረፍትም ሆነ ለስራ ጎራ ለምትሉ፣ በውጭ ሀገር ለምትኖሩ ኢትዮጵያውያንና ለዓለም አቀፍ ተጓዦች ሁሉ ባንካችን ከእሁድ እስከ እሁድ በሁሉም የሀገሪቱ አካባቢዎች የሚያገለግሉ ኤቲኤሞችን አዘጋጅቶ ይቀበላችኋል። በሸመታ ጊዜም ቢሆን በ POS ማሽኖቻችን ግብይታችሁ አልጋ ባልጋ ነው። በውጭ አገር ቪዛ፣ ዩኒየን ፔ አሊያም ማስተር ካርዶቻችሁ በመላ ኢትዮጵያ ተገልግላችሁ ያሻችሁን በእጃችሁ። በኢትዮ ዳይሬክትና ከ730 በላይ ታዋቂ ዓለም አቀፍ ባንኮች ጋር በተጣመረው ስዊፍት ኮዳችን CBETETAA እንዲሁም በሌሎች የገንዘብ ማስተላለፊያ መንገዶች በኩል እንድትጠቀሙ በክብር እናስታውሳችኋለን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ሕይወትን ቸረ፣ በትንሣኤው ተስፋን ሰጠ። በትንሣኤው ዋዜማ ምሽት ሕዝበ ክርስቲያኑ የጌታችን ኢየሱስ ክርስቶስን ትንሣኤ በፍጹም ደስታ ለማክበር ወደ ቤተ ክርስቲያን ይሄዳል። ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ፍቅርን፣ መስዋዕትነትን፣ ይቅር ባይነትን ማስተማሩ በሚዘከርባት በትንሣኤ ሌሊት ጌታችን ኢየሱስ ክርስቶስ ሰዎችን ለማዳን ስላደረገው ነገር ሁሉ በዝማሬ በማህሌት ደስታቸውን ይገልጻሉ። እግዚአብሔር አምላክ አዳምና ልጆቹን ለማዳን የሰጠው ተስፋ የተናገረውም ትንቢት ተፈጸመ፣ ፋሲካም ሆነ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የኢትዮጵያ ልማት ባንክ ከአንድ ክፍለ ዘመን በላይ ውጤታማ የአገልግሎት ዓመታትን ከእናንተ ከውድ ደንበኞቹ ጋር ሆኖ አሳልፏል። ለግብርናው ደጀን፣ ለኢንዱስትሪው ዋልታ ሆነን ዘልቀናል። የልማት አጋሩ የሆነው ባንካችን የልማቱ ብቻ ሳይሆን የበዓሉም አድማቂ በመሆኑ ሁሌም ደስታ ይሰማዋል። ለመላው ሕዝበ ክርስቲያን መልካም የትንሣኤ በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
ተመልሰናል። እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ እየተላለፈላችሁ የሚገኘው ኢቲቪ 57 ዜናችን እንደቀጠለ ነው። በዝርዝርና በትንታኔ ልንመለከታቸው ወደ መረጥናቸው ጉዳዮች ይሻገራለሁ። የሕዝብ ተወካዮች ምክር ቤት ባካሄደው 26ኛ መደበኛ ስብሰባው የገጠር መሬት አስተዳደርና አጠቃቀም ረቂቅ አዋጅን መርምሮ አጸደቀ። የአዋጁ መጽደቅ አርሶ አደሮች ብድር የማግኘትና ግብርናውን የማዘመን እድል እንደሚፈጥርላቸው ተገልጿል። ዘጋቢያችን ተስፋዬ ጫኔ ዝርዝሩን ይዟል።
የግብርናው ክፍለ ኢኮኖሚ ለሀገሪቱ ጥቅል ሀገራዊ ምርት ወይም GDP ትልቁን ድርሻ እንደሚያበረክት አሃዛዊ መረጃዎች ያመለክታሉ። ለሀገሪቱ ጥቅል ምጣኔ ሀብት የአንበሳውን ድርሻ የሚወስደው ይህ ዘርፍ ታዲያም በሚጠበቅበት ልክ ማደግ ተስኖት ቆይተዋል። ግብርናው በሚጠበቅበት ልክ ማደግ እንዳይችል ደግሞ የፖሊሲ ማነቆ አንዱ ምክንያት ሲሆን፣ የሕዝብ ተወካዮች ምክር ቤት ይህንን ችግር ይፈታል ተብሎ የሚጠበቀውን የገጠር መሬት አስተዳደርና አጠቃቀም ረቂቅ አዋጅን አጽድቋል። አዋጁ አርሶ አደሩ መሬቱን በማስያዝ ከባንኮች ብድር የማግኘት እድል እንደሚፈጥርለት ተገልጿል።
አርሶ አደሮቻችን እና አርብቶ አደሮቻችን በመሬታቸው ላይ ያፈሩትን ተንቀሳቃሽ ሀብትና ተንቀሳቃሽ ያልሆኑ ሀብቶችን በማስያዝ፣ በዋስትና በማስያዝ ገንዘብ በመበደር ኢንቨስት ማድረግ እንዲችሉ የዘመናት ጥያቄና ህልም ለማሳካት አሁን ባለው ሁኔታ ይህ በጣም ሰፊ እና ህዝባዊ ውይይት የተደረገበት ረቂቅ አዋጅ ለአርሶ አደሮቻችን እና ለአርብቶ አደሮቻችን ጥቅም ሲባል ከነማሻሻያው ተቀብለን ብናጸድቀው።
የዚህ አዋጅ ዋና ፖሊሲ ዓላማ መሬትን ኢኮኖሚያዊ ጥቅም በአግባቡ ስራ ላይ ማዋል አለብን፣ መጠቀም አለብን የሚለው ነገር ነው። ስለዚህ መሬትን ኢኮኖሚያዊ ጥቅሙን እንዲሰጥ ማድረግ የሚቻልባቸውን means ሁሉ ይሄ አዋጅ ስራ ላይ ያውላል።
አዋጁ የአርሶና አርብቶ አደሩ እንዲሁም ከፊል አርብቶ አደሩን የገጠር መሬት ምዝገባ መረጃን ለማደራጀትና ለተጠቃሚው በአግባቡ ለማሰራጨት የሚያስችል የሕግ ማዕቀፍ፣ አስተማማኝ የሆነ መረጃ የሚያገኙበትን ዘመናዊ የመሬት መረጃ ስርዓት ለመዘርጋት እንደሚያስችልም ይፋ ተደርጓል። ያም ሆኖ ግን መሻሻል ያለባቸው ነጥቦች በምክር ቤቱ አባላት ቀርበው ምላሽና ማብራሪያም ተሰጥቶባቸዋል።
የምስክር ወረቀት በተለያየ ችግር ምክንያት ማግኘት ያልቻሉ ሰዎችን ሰፊ ጊዜ መስጠት ያስፈልጋል። ከ3 ወር ወደ 6 ወር ማሻሻሉ ጥሩ ቢሆንም በቂ አይደለም። እስከ አንድ ዓመት ጊዜ ሊታይ የሚችልበት ሁኔታ ለምን አልታየም የሚል ነገር አለኝ። ምክንያቱም በሀገራችን ነባራዊ ሁኔታ አሁን በተለያየ ምክንያቶች የተፈናቀሉ በርካታ አርሶ አደሮች፣ አርብቶ አደሮች፣ ከፊል አርብቶ አደሮች አሉ።
የግብርና ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ሰለሞን ላሌ በምክር ቤቱ አባላት የተነሱ ጥያቄዎች ተገቢ በመሆናቸው እንደሚካተቱና ክልሎች የራሳቸውን ሕግ ስለሚያወጡ የአፈጻጸም ችግሮች እንደማይኖርም አብራርተዋል።
አንደኛው በክራይ መልክ ገቢ እንዲያገኝ ነው በባንክ አስይዞ። ሁለተኛው ደግሞ ያለውን ቋሚ ንብረት ህገ መንግስታዊ መብቱን ተጠቅሞ የንብረት መብቱን property right መብቱን ተጠቅሞ የማስተላለፍ መብት በህገ መንግስቱ ተቀምጦለታል። እንዴት ነው ይህንን የምናሰፍረው ወይም የምንደነግገው የሚለውን በጥንቃቄ ነው ያየነው።
አዋጁ የተፈጥሮ ሀብቶችን በዘላቂነት በመጠበቅና በማልማት ለመጪው ትውልድ ለማስተላለፍ የሴቶችና ወጣቶች እንዲሁም አካል ጉዳተኞችን የመሬት ተጠቃሚነት መብት ማረጋገጥ እንደሚያስችልና በጥንቃቄ መዘጋጀቱም ነው የተገለጸው።
በህገ መንግስቱ አንቀጽ 40 ንዑስ አንቀጽ 3 ላይ መሬት መሸጥ መለወጥ እንደማይቻል ቀጥታ ተቀምጧል። ግን በተመሳሳይ መልኩ አንቀጽ 40 ንዑስ አንቀጽ 7 ላይ ማንኛውም ኢትዮጵያዊ በላቡ በወዙ ያፈራውን ንብረት የመሸጥ፣ የመለወጥ፣ የማስተላለፍ መብት አለው ይላል። ማለት ቋሚ ንብረት ማለት።
አዋጁ በምክር ቤቱ አባላት ሰፊ ውይይት ከተደረገበት በኋላ አዋጅ ቁጥር 1324/2016 አድርጎ በሙሉ ድምፅ አጽድቆታል።
አጠቃላይ ካለመረጋጋት ወጥተን ወደ ስክነት በምናደርገው ጉዞ የእድገት ሂደታችን ሳይቋረጥ ሁሉንም ማህበረሰብ እየነካ የብዙ ሰው ሕይወት እያሻሻለ ወደፊት የሚጓዝበትን መንገድ ያመላክታል። ባለፈው ጉባኤ ቃል የገባነውን እንደ ፓርቲ ቃል የገባነውን በሚቀጥለው ጉባኤ አሳክተን በድል ላይ ማከናወን አለብን። ጥቂት ጊዜ የቀረን የዚህ ክረምት ስራ ቀሪ ስራዎቻችን አሟጦ ማሳካት ይሆናል። ገንዘቡን ጊዜውን ከሰጠና የትብብር መንፈስ ካለ ኢትዮጵያን ማስዋብ ማሳደግ ይቻላል። ኢትዮጵያ ካደገችና ከተዋበች ልጆቻችን ከዕዳ ነፃ የሆነች፣ ማንም እጇን የማይጠመዝዝባት፣ የፖሊሲ ነፃነት ያላት፣ በራሷ ባህል፣ እሳቤ፣ ቋንቋና መንገድ የምትመራ ሀገር ትሆናለች።
ተመልሰናል። ዜናዎቻችንም ይቀጥላሉ። ባለፉት 9 ወራት ጠንካራ የኢኮኖሚ ውጤት መመዝገቡን የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ስለመገምገሙ የገንዘብ ሚኒስትሩ አህመድ ሺዴ ተናገሩ። የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ደግሞ ኢትዮጵያ በሀገራዊና ዓለም አቀፋዊ ችግሮች ውስጥ ጭምር ሁና ይህንን ውጤት ልታስመዘግብ ስለመቻሏም መገምገሙን አንስተዋል። አሸናፊ እንዳለ ዝርዝሩን ይዟል።
የበርካታ ሀገራት ኢኮኖሚን እየፈተነ የሚገኘው ዓለም አቀፍ ተጽዕኖ በተለያዩ አገራዊ ጫናዎች ውስጥ ለምትገኘው ኢትዮጵያ ተጨማሪ ፈተናን ደቅኖባታል። በዚህ ሳቢያ የተፈጠረውን የዋጋ ንረትና አለመረጋጋት በመቋቋም የተሻለ የኢኮኖሚ እድገት እንዲመዘገብ መንግስት ቀዳሚ ካደረጋቸው የመፍትሄ አማራጮች መካከል ደግሞ የአገር በቀል ኢኮኖሚ ማሻሻያ መደረጉ አንዱ ስለመሆኑ ይገልጻል። ይህም ኢትዮጵያ የገጠሟትን ጫናዎች ተቋቁማ እድገቷን እንድታስቀጥል ማስቻሉን ጠቅላይ ሚኒስትር አብይ አህመድ ያነሳሉ።
ማነቆችን መፍታትና ስኬትን ማስፋት ስለቻልን፣ ማነቆ ስላልነበር አይደለም፣ ሞልቷል። ማነቆ እየፈታን ስኬትን ማስፋት፣ በጫና ሳንያዝ እድገትን ማስቀጠል። ጫናዎች አሉ በሁሉም መስክ። ጫናዎችን በተለየ መንገድ handle እያደረግን ግን የእድገት ጎዳናችን ማስቀጠል፣ ባለበት ያልታሰረ ተሻግሮ የሚተልም አርቆ የሚያይ ነገ ብሩህ ነገር እንዳለ የሚያስብ ጉዞ በመጓዛችን የእድገት ውጤቶች እና ፈተናዎች ማለፍ ችለናል።
የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ የማሻሻያን ጨምሮ በሌሎችም ጠንካራ ስራዎች የኢኮኖሚ ውጤት መመዝገቡን አሳውቋል።
ባለፉት 9 ወራት ከባለፈው ዓመት ጋር በሚነጻጸርበት ጊዜ ጠንካራ የኢኮኖሚ ውጤቶች የተመዘገቡበት መሆኑን ገምግመዋል። በግብርና ስራ፣ በኢንዱስትሪ ስራ፣ በአገልግሎት ስራ፣ በዲጂታላይዜሽን፣ በቱሪዝም ልማት ያሉትን ውጤቶች በዝርዝር የገመገመበት ሁኔታ ነው ያለው።
መንግስት ከዚህ ቀደም ለኢኮኖሚ እድገቱ ችግሮች ናቸው ያላቸው ምክንያቶች መለየቱ ለውጤቱ መገኘት ምክንያት ስለመሆኑም ተነስቷል።
የአምራች ዘርፉ supply side የምንለው በጣም ችግር ይዞት እንደቆየና በዛ መጠን በሚፈለገው መጠን ባለማደጉ የኢኮኖሚ ውስጥ የነበረው መዛባት ትልቅ challenge እንደሆነና መስተካከል እንዳለበት ነው። ከዚህ አኳያ ባለፉት 5 ዓመታት በ10 ዓመቱ እቅድና በሪፎርሞቹ ትግበራ በግብርና፣ በአምራች ኢንዱስትሪ የተገኙ ለውጦች በደንብ ይሄንን ማሳያ ናቸው።
የዋጋ ንረትን ከመቆጣጠር አንጻር፣ የውጭ ምንዛሪ ግኝት ከማሳደግ አንጻር፣ የአገራዊ ገቢ ከመጨመር አንጻር፣ አጠቃላይ ደግሞ ስንሰራቸው የነበሩ የዕዳ የማቃለል ስራዎችንም አጠናክሮ ከመቀጠል አንጻር በዝርዝር ነው የገመገመው። ስለዚህ በተለይ በአሁኑ በቅርብ ጊዜ የጀመርነው የሁለተኛው ሀገር በቀል ኢኮኖሚ ሪፎርም ቀጣይ ምዕራፍ አስፈላጊነት ላይ በዝርዝር ተወያይቷል።
ከዚህ ቀደም የኢኮኖሚ እድገቶች ቢመዘገቡም አካታችነት ይጎድላቸው እንደነበር የገመገመው ስራ አስፈጻሚ ኮሚቴው የግሉን ዘርፍ በማሳተፍና ያለ ንግድ ብድር በአገር ውስጥ አቅም ውጤት ማምጣት መቻሉን አሳውቋል።
ልማታችንን ዘላቂ በሆነ የፋይናንስ መንገድ ነው ፋይናንስ የምናደርገው ብለን በመወሰናችን አንድም የ commercial ብድር፣ የንግድ ብድር ሳንበደር በሀገር ውስጥ የሀገር ውስጥ አቅምን በከፍተኛ ሁኔታ በማሰባሰብ የታክስ ገቢን የተሻለ በመሰብሰብ የሰራናቸው ስራዎች አሉ። እዚህ ላይ በተለይ ልጠቅስ የምፈልገው የተወያየንበት አንዱ የሕዝባችንን የሀገራችንን እምቅ አቅም ቀድመን ልናይ ያልቻልነውን ግን በዚህ 4-5 ዓመት mobilize በማድረግ በማነቃነቅ የተገኙ ስራዎች ናቸው።
ስራ አስፈጻሚ ኮሚቴው በቀጣይ የትኩረት አቅጣጫዎችን መለየቱን የተናገሩት ሚኒስትሮቹ ኢንቨስትመንትን መጠበቅና በሕዝብና በመንግስት መካከል የተጀመሩ ውይይቶችን ማጠናከር ዋና ዋናዎቹ ስለመሆናቸው ገልጸዋል።
በኢንቨስትመንት ላይ ያለን እይታ እንዲቀየር፣ እስከታች ያለ የአገልግሎት አሰጣጥ እንዲሻሻል እነዚህ አቅጣጫዎች ተሰጥተዋል። የህገወጥ ንግድ ኮንትሮባንድን የተመለከተ እንደዚሁ የአገልግሎት አሰጣጥ ሙስናን የተመለከቱ በርካታ ስራዎች ወደፊት ይቀሩናል። እነዚህን አጠንክረን መስራት አለብን የሚል ጉዳይ ነው የተገመገመው ማለት ነው።
የህግ የበላይነትን፣ ሀገራዊ አንድነትን የማዝለቁ ጉዳይ በጠንካራ መሰረት ላይ መቆም እንዳለበት ተቀምጠዋል። ኢትዮጵያ ደግሞ ያላት የቀጠናው ሚናም በኢኮኖሚ integration የማሳደጉ ጉዳይ ለሰላም ለቀጠናው ሰላም የምናበረክተው አስተዋጽኦ የምናሳድግበት፣ የአገራችንን ጥቅም በቀጠናውና በዓለም አቀፍ መድረኮች በተጠናከረ መልኩ ከሌሎች ጎረቤት ሀገሮች ጋር የምንሰራበትን ስራም አቅጣጫ ተቀምጦበታል ማለት ነው።
በኢትዮጵያ በ2016 የ7.9% እድገት ይጠበቃል።
ይህ በዚህ እንዳለ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ የፓርቲው ፕሬዝዳንት አብይ አህመድ በተገኙበት በተለያዩ ሀገራዊ ጉዳዮች ላይ በጎርጎራ ከተማ ግምገማውን አካሂደዋል። የተነሱ ዋና ዋና ነጥቦችን በጥቂቱ ላጋራችሁ። በተለይ የኢኮኖሚ ዘርፉ ያለፉት 5 ዓመታት ያለበትን ደረጃና ነባራዊ ሁናቴ የፈተሸው ይሄው ግምገማ ፈተናዎች እንደነበሩበት አበክሮ ያነሳበት ነው። የኮሮና ቫይረስ በዓለም አቀፍ ደረጃ የፈጠረው ተጽዕኖ ግልጽ ነበረ። በተለይ በኢኮኖሚው ላይ እንደኛ በማደግ ላይ ያሉ ኢኮኖሚ ያላቸው ሀገራትንም ሳይቀር ምን ያክል ጎድቶ እንዳለፈም የተነሳበት ነው። ጦርነት፣ የዋጋ ንረትና ስራ አጥነት ዋና ዋና ፈተናዎች ነበሩ በተለይ በግምገማው ከተነሱ ነጥቦች መካከል። ነገር ግን እነኚህም ተግዳሮቶች ወይ ችግሮች ኖሮ በርካታ ስራዎችም የተሰሩበትም ነው። ለአብነት የእርሻ መሬት ዘመቻ የትኛውም አይነት መሬት ጦም እንዳያድር በተለይ በኮሮና ቫይረስ ጊዜና ኢትዮጵያ ችግር አጋጥሟት በነበረ ጊዜ የተለያዩ ሚኒስቴር መስሪያ ቤቶችና የካቢኔ አባላት እንደዚሁም ስራ አስፈጻሚ ኮሚቴ አባላት ስራ በመከፋፈል ጦም አደር መሬት እንዳይኖር በበጋ መስኖና በተለያዩ የግብርና ስራዎች በሌማት ትሩፋትም ሊሆን ይችላል እንደዚህ ያሉ ስራዎች መሰራት መቻላቸው ራሱን የቻለ በርከት ብሎ ውጤት ከተገኙበት ጉዳዮች መካከል አንዱ ይጠቀሳል። የጭነት ማጓጓዣ ስራ እንደምናስታውሰው የኢትዮጵያ አየር መንገድ በኮሮና ቫይረስ እንግዲህ የትኛውም የዓለም ሀገራት በረራ ባቆሙበት ጊዜ ወደ የበረራ እንቅስቃሴውን ሳያስተጓጉል በተለይ ጭነት የማጓጓዝ ስራ ላይ መጠመዱ በራሱ ሰፊ ውጤት እንዲመጣበትም እድል እየፈጠረበት ነው። ከተሰሩ ስራዎች መካከል አንደኛው ነው። ልማትን ማስቀጠል ሌላው ከተገኘው ውጤት መካከል በጎርጎራ የተካሄደው ግምገማ ውጤት ያሳያል። የተለያዩ ውጤቶችም ተገኝቶበታል። በተለይ በየዓመቱ ከ6.1% በላይ አማካይ እድገት በኢትዮጵያ እንዲመዘገብም ሆኗል። ስራ ክፍፍል ላይ ትኩረት በመደረጉ በርካታ ጠንከር ያሉ ስራዎች መሰራቱን ተከትሎ የኢትዮጵያ እድገት ባለፉት 5 ዓመታት ወዲህ ይህን ያክል እድገት እያስመዘገበ መምጣቱን ተነስቷል። በተለይ GDP ን በተመለከተ ከ96 ቢሊዮን ዶላር ወደ 205 ቢሊዮን ዶላር ማሳደግ ተችሏል። የኢትዮጵያ GDP ከዛሬ 5 ዓመት በፊት 96 ቢሊዮን ዶላር ነበረ። በተሰራው ስራ ግን ከሁለት እጥፍ በላይ ማሳደግ ተችሏል። ይሄም ከመጣበት ውጤት መካከል በጎርጎራ ስራ አስፈጻሚ ኮሚቴው ካካሄዱት ውይይቶች መካከል ከመጣ ስኬት እንደ አብነት ተጠቅሷል። የውጭ ቀጥታ ኢንቨስትመንትም ጨምሯል። በኢኮኖሚ ኢንቨስትመንት ላይ የተሰሩ ስራዎች በርካታ መሆናቸው፣ በተለይ ኢትዮጵያ ከ50 ከ60 ዓመት በላይ የነበረው የንግድ ሕግ እንዲሻሻልና የተለያዩ መመሪያዎችም እንዲወጡ በመደረጉ የውጭ ቀጥታ ኢንቨስትመንት ከፍ እንዲል እድል ሰጥቷል። ሌላው የዋጋ ግሽበትን ከነበረበት በ10.2% መቀነስ ተችሏል። በእርግጥም ከ32% በላይ ነበረ። ባለፉት 5 ዓመታት ይሄን ወደ 10.2% ዝቅ ማድረግ ተችሏል። የዋጋ ግሽበቱ እንዲረጋጋ እድል ፈጥሯል የሚል ነው። በሰላምና ጸጥታ ዘርፍ የተሰሩ ስራዎች መካከል ደግሞ ከተገመገሙ ጉዳዮች መካከል ይገኙበታል። ሀገርን ከመፍረስ መታደግ ተችሏል። በጦርነቱም ጊዜም ቢሆን ከዛ በኋላ ኢትዮጵያ ያጋጠሟት የጸጥታ ችግሮችን በስክነት በማየት የተረጋጋ ማህበራዊ ረፍት የሚሰማውን ሀገር እንዲፈጠርና ሀገር እንድትቀጥል ማድረግ ተችሏል። በእርግጥም ችግሮች አሉ፣ ችግሮች የሉም ማለት አይቻልም። የብልጽግና ፓርቲ ፕሬዚዳንት አብይ አህመድ ባነሱበት ልክም በአማራና በኦሮሚያ የተለያዩ አካባቢዎች የሰላም ችግሮች ነበሩ። እነሱን ለማርገብ በርካታ ስራዎች በመሰራቱ ችግሩን በመጠኑም ቢሆን መቀነስ እንደተቻለ አንስቷል። የተጀመሩ ስራዎች ግን ለወደፊቱ መቀጠል ይኖርባቸዋል። ሰላምን በማጽናት ረገድ በተለይ በሰላማዊ መንገድ ጫካ ላይ ያሉ ወንድሞቻችን እያሉ ሲገልጹት እንደነበረው በሰላም እጃቸውን እንዲሰጡ፣ እጅ መስጠት ያልቻሉትን ደግሞ ጠንከር ያለ የሕግ ማስከበር ስራዎች ተጠናክረው እንዲቀጥሉ መመሪያም የተቀመጠበት ነው። እንቀጥላለን። የተወደዳችሁ እነኚህ ጉዳዮችን ገታ አድርገን ወደ ሌላኛው ዜና አልፋለሁ። የዓለም አቀፉ የገንዘብ አበዳሪ ተቋም IMF እና የዓለም ባንክ ከፈረንጆቹ 2023 እስከ 2025 ባሉት ዓመታት ኢትዮጵያ ፈጣን የኢኮኖሚ እድገት ከሚያስመዘግቡ ሀገራት አንዷ ስለመሆኑ በትንበያቸው አመላክተዋል። ተቋማቱ ያወጡት ትንበያን በተመለከተ ዘጋቢያችን መሐመድ አልቃድር ተከታዩን አሃዛዊ መረጃ አጠናቅሯል። ተከታተሉትና እንመለሳለን።
የኢትዮጵያ ኢኮኖሚ ባለፉት ጥቂት ዓመታት በኮቪድ እና በጦርነት ቢፈተንም እድገቱ ግን አልተገታም። በኢኮኖሚው ላይ የነበሩ ስብራቶችን ለመጠገን ተግባራዊ የተደረገው የሀገር በቀል የኢኮኖሚ ማሻሻያ ለእድገቱ ቀጣይነት የአንበሳውን ድርሻ ይይዛል። የዓለም ባንክና የዓለም አቀፉ የገንዘብ ተቋም IMF የኢትዮጵያ ኢኮኖሚ ከፈረንጆቹ 2023 እስከ 2025 ምን አይነት አፈጻጸም ይኖረዋል የሚለውን ትንበያ ይፋ አድርጓል። የሁለቱ ተቋማት የኢትዮጵያ ኢኮኖሚ ምልከታ ምን ይመስላል የሚለውን እንመለከታለን። ዓለም ባንክ በጥር ወር ባወጣው የዓለም ኢኮኖሚ የፈረንጆቹ 2024 ምልከታው ኢትዮጵያ ከሰሃራ በታች ካሉ ሀገራት ፈጣን የኢኮኖሚ እድገት እንደምታስመዘግብ ገልጿል። የዓለም ባንክ የኢትዮጵያ ኢኮኖሚ በተያዘው የፈረንጆቹ ዓመት የ6.3% እድገትም እንደሚያስመዘግብ ነው የተነበየው። በ2025 ደግሞ የ7% እድገት ይኖረዋል ሲል ተንብዮአል። የዓለም አቀፉ የገንዘብ ተቋም IMF ባለፈው ጥቅምት ወር ባወጣው የዓለም ኢኮኖሚ ሪፖርት የኢትዮጵያ ኢኮኖሚ የእድገት ትንበያውን አውጥቷል። IMF የኢትዮጵያ ኢኮኖሚ በፈረንጆቹ 2023 የ6.1% እድገት ይኖረዋል ብሏል። በ2024 ደግሞ የ6.2% እድገት እንደሚያስመዘግብ ትንበያውን አስቀምጧል። በአይኤምኤፍ ትንበያ መሰረትም የኢትዮጵያ ኢኮኖሚ ነዳጅ ላኪ ከሆኑ ከሰሃራ በታች ካሉ የአፍሪካ ሀገራት ጋር ሲነጻጸር ከፍ ያለ መሆኑን በምልከታው አስቀምጧል። በዚህም ኢትዮጵያ 6.1% በማስመዝገብ 4% እድገት ካስመዘገበችው ቻድና 2.9% እድገት ውስጥ ከሆነችው ናይጄሪያ ቀዳሚ ሆኗል ሲል ትንበያውን አስቀምጧል። ተቋሙ ነዳጅ ከውጭ ከሚያስገቡ የዓለም ሀገራትም በሶስተኛ ደረጃ አስቀምጦታል። በዚህም በ2023 አርሜኒያ 7% በመያዝ አንደኛ እድገትን ስታስመዘግብ ታዛኪስታን 6.5%፣ 6.1% ያስመዘገበችው ኢትዮጵያ ደግሞ በሶስተኛ ደረጃ ላይ ተቀምጣለች። ከሰሃራ በታች ያሉ የአፍሪካ ሀገራት በ2023 የተፈተኑበት ዓመት እንደነበር IMF በግምገማው አስቀምጧል። የሩሲያ ዩክሬን ጦርነት፣ የሸቀጦች ዋጋ መናር የፈተናው መንስኤ እንደነበሩም ገልጿል። ይሁንና የኢትዮጵያ ኢኮኖሚ መሰረተ ሰፊ በመሆኑ የተለያዩ ጫናዎችን ተቋቁሞ እድገት ማስመዝገቡን IMF በግምገማው አረጋግጧል። ግብርና፣ አገልግሎት፣ አምራች ኢንዱስትሪ ዘርፎች የሀገሪቱ ኢኮኖሚ መሰረት መሆናቸውም ነው የተገለጸው። IMF ባስቀመጠው ምክረ ሀሳብ መሰረት ኢትዮጵያ የዋጋ ንረትን ማረጋጋት፣ የገቢ አሰባሰብ አቅሟንና የወጪ ንግዷን ማሳደግ ላይ ትኩረት ሰጥታ መስራት እንዳለባት አንስተዋል።
በሌላ ዜና ዓለም አቀፍ ተቋማት የኢትዮጵያን ኢኮኖሚ በተመለከተ ያወጡት ትንበያ የሀገሪቱን ኢኮኖሚ አሁንም በጠንካራ የእድገት መንገድ ውስጥ ስለመሆኑ እንደሚያመላክት የኢትዮጵያ ኢኮኖሚክስ አሶሲዬሽን ፕሬዚዳንት ፕሮፌሰር ጣሰው ወልደሃና ገለጹ። የዕዳ ጫናን ማቃለልን ጨምሮ መንግስት የወሰዳቸው የኢኮኖሚ ማሻሻያ እርምጃዎች ኢኮኖሚው እድገቱ እንዲቀጥል ስለማስቻሉም ተናግረዋል። ከፕሮፌሰር ጣሰው ወልደሃና ጋር የቢዝነስ ዘገባ ኤዲተራችን ጌታቸው ባልቻ ቆይታ አድርጓል። ተከታተሉትና እንመለሳለን።
የኢትዮጵያ ኢኮኖሚክስ አሶሲዬሽን ፕሬዝዳንትና የምጣኔ ሀብት ባለሙያ ፕሮፌሰር ጣሰው ወልደሃና ስለ ጊዜዎት ከልብ አመሰግናለሁኝ። ዓለም አቀፉ የገንዘብ ተቋም IMF እና የዓለም ባንክ በቅርቡ ባወጧቸው የዓለም ኢኮኖሚ ምልከታቸው የኢትዮጵያ ኢኮኖሚ ሁኔታንም ገምግመዋል። እንግዲህ ከፈረንጆቹ 2023 እስከ 2025 ባሉት ዓመታት እነዚህ ሁለቱ ተቋማት የኢትዮጵያ ኢኮኖሚ ከ6 እስከ 7% እድገት እንደሚያስመዘግብ ትንበያን ይፋ አድርገዋልና እነዚህ ተቋማት የኢትዮጵያ ኢኮኖሚ በዚህ መጠን ያድጋል ማለታቸው ምንን ያመለክታል?
ነዳጅ ላኪ አምራች ካልሆኑ ሀገሮች እድገታቸው ከፍተኛ የተባለው ከ3ና ከ4% አይበልጥም። ነዳጅ አምራች የሆኑት ሀገሮች እድገታቸው ከ2ና ከ3% አይበልጥም። የኢትዮጵያ ግን እድገት የ2023 6.1%፣ 2024 የሚቀጥለው ዓመት በ6.4፣ ቀጥሎ በ2025 7% ያድጋል ነው እና ይሄ በጣም ከፍተኛ ነው። ከተለያዩ ሀገሮች ጋር ሲታይ፣ ከራሷም አንጻር ሲታይ ባለፉት ዓመታት የታየው ዝቅተኛ የሆነ የኢኮኖሚ እድገት መልሶ የሚያንሰራራ ኢኮኖሚ ሆኖ ነው የተፈጠረው። ብዙውን ጊዜ የ World Bank፣ IMF ኢትዮጵያ በ10% ካደገች 8% ታድጋለች ነው የሚሉት። ኢትዮጵያ 8% ካደገች 6%፣ 5%፣ ሁል ጊዜ በዝቅተኛ ደረጃ pessimistic ናቸው እና እርግጠኛ ነኝ እንግዲህ forecast ኡ 7 ከደረሰ እኛ ከዛ የበለጠ ልናድግ እንደምንችል ግልጽ ነው። ለዛም ግን ብዙ ነገሮች መስራት ይኖርብናል።
እንግዲህ የኢትዮጵያ ኢኮኖሚ ምን ቢሰራ ነው እድገቱ ቀጣይ ሊሆን የቻለው ብለው ያስባሉ እርስዎ?
የወሰዳቸውን እርምጃ ብናይ መንግስት ብድር እንዲቀንስ አድርጓል። በአጠቃላይ ከነበረው 50% ወደ 31% አውርዶታል። አጠቃላይ ብድር ማለት ነው፣ የሀገር ውስጥም የውጭም። የውጭ ብድሩ ከነበረው 30% ወደ 17%። በ export sector ም ቢሆን እዛ ላይ አዳዲስ የኤክስፖርት ምርቶችን ወደ እንትን በመላክ፣ በአጠቃላይ በ remittance ኡም ትንሽ encourage በማድረግ፣ በአጠቃላይ በ deficit ን በምናይበት ሰዓት ከኢትዮጵያ ከውጭ ሀገር ከምትቀያየረው፣ ከምትለዋወጠው፣ የምትከፍለውና የምትቀበለው ገንዘብ አለ። ከዛ ጋር እስከ 20% የነበረውን አሁን ወደ 2ና 3% deficit ደርሷል። ይህም እንግዲህ መንግስት የወሰዳቸው የተለያዩ ፖሊሲዎች ምን ያህል ወደ ተግባር ገብተው ውጤት እንዳመጡ ነው የሚያሳየው እና በአጠቃላይ ከዚህ የተነሳ የኢትዮጵያ ኢኮኖሚ ቅርጹን እየያዘ ወደፊት በእድገት ደረጃ ላይ የሚሄድበት መንገድ እንዳስያዘ ነው የሚያመለክተው።
የዋጋ ንረትን ማረጋጋት፣ የውጪ ንግድ እንዲሁም ገቢ አሰባሰብን ማሳደግ ኢትዮጵያ በቀጣይ በኢኮኖሚዋ ትኩረት ሰጥታ መስራት ያለባት ጉዳዮች እንደሆኑ ይነሳልና መንግስት ከዚህ አንጻር ምንድን ነው መስራት ያለበት ይላሉ እርስዎ?
በአጠቃላይ ከ inflation ኑ እስከ 55 54% የሚሆነው ምግብ ነው የሚይዘው እና ይህን በምናይበት ሰዓት መንግስት ማድረግ ያለበት ምርትን በብዛት አምራች ኃይል መፍጠር ነው ያለበት። በርካታ የእርሻ ምርቶች እንዲመረቱ፣ ሌሎችም እርሻ ምግብ ነክ የሆኑ ፋብሪካ የሚመረቱንም እነዛን ማሳደግ መቻል አለበት። ታክስ ላይ መደረግ ያለበት ነገር አለ ማለት ነው እና ምናልባት ታክስ በ percent tax rate ኡን መቀየር ሳይሆን ታክስ የሚሰበሰብባቸውን መሰረቶች ማስፋት ነው።
የኢትዮጵያ ኢኮኖሚክስ አሶሲዬሽን ፕሬዚዳንት እንዲሁም የምጣኔ ሀብት ባለሙያ ፕሮፌሰር ጣሰው ወልደሃና ስለ ጊዜዎት ከልብ አመሰግናለሁኝ።
አመሰግናለሁ።
አጠቃላይ ካለመረጋጋት ወጥተን ወደ ስክነት በምናደርገው ጉዞ የእድገት ሂደታችን ሳይቋረጥ ሳይቋረጥ ሁሉንም ማህበረሰብ እየነካ የብዙ ሰው ሕይወት እያሻሻለ ወደፊት የሚጓዝበትን መንገድ ያመላክታል። ባለፈው ጉባኤ ቃል የገባነውን፣ እንደ ፓርቲ ቃል የገባነውን በሚቀጥለው ጉባኤ አሳክተን በድል ላይ ማከናወን አለብን። ጥቂት ጊዜ የቀረን የዚህ ክረምት ስራ ቀሪ ስራዎቻችን አሟጦ ማሳካት ይሆናል።
ገንዘቡን ጊዜውን ከሰጠና የትብብር መንፈስ ካለ ኢትዮጵያን ማስዋብ ማሳደግ ይቻላል። ኢትዮጵያ ካደገችና ከተዋበች ልጆቻችን ከዕዳ ነፃ የሆነች፣ ማንም እጇን የማይጠመዝዝባት፣ የፖሊሲ ነፃነት ያላት፣ በራሷ ባህል፣ እሳቤ፣ ቋንቋና መንገድ የምትመራ ሀገር ትሆናለች።
ቀዳሚ ኃላፊነታቸውን ሊወጡ ይገባል ሲባል ይደመጣል። ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉ የጋዜጠኝነትና ተግባቦት ምሁሩ ዶክተር ነገሪ ሌንጮ መገናኛ ብዙሃን ዘገባዎቻቸው የምክክር ሂደቱን የሚያግዙ ሊሆኑ ይገባል ሲሉ ምክረ ሀሳብ አቅርበዋል። ባልደረባችን ንብረት የተሆነ ጉዳዩን ተመልክቶታል።
የልዩነት መንስኤ የሆኑ ችግሮችን በውይይት ለመፍታት ሂደቱን የሚመራው የምክክር ኮሚሽን ወደ ስራ ከገባ ከ2 ዓመት በላይ አስቆጥሯል። ምክክር ያስፈለገው ኢትዮጵያ ያሉባት ችግሮች ውስብስብና ዘመናትንም ያስቆጠሩ በመሆናቸው እንደሆነ ተደጋግሞ ይጠቀሳል። ይህ ምክክር የተሳካ ይሆን ዘንድ በሂደቱ መገናኛ ብዙኃን ቀዳሚ ኃላፊነት እንዳለባቸው ይጠቀሳል። የምክክር አካሄዶችንና የሚያስገኘውን ጠቀሜታ በማመላከት።
ወደ ግቡ ሊያደርሰን የሚችል communication ያስፈልጋል። ያም ማለት ችግራችን ምንድን ነው የሚለውን በትክክል ከተረዳን በኋላ፣ ጋዜጠኞችም ቢሆኑ ማለት ነው፣ ለዛ ችግር መፍትሄ የሚሆነው ውይይት እስከሆነ ድረስ ከዛ ውይይት የምናደርገው ደግሞ የኛ framing ለህዝባችን ሰላም፣ ለህዝባችን አንድነት፣ ለህዝባችን ተከባብሮ በፍቅር አብሮ ለወደፊት ለመኖር የነበሩትን ቁርሾች የሚተውበትና ዛሬ ያለው ትውልድ እንዴት ሌላ ታሪክ መፍጠር እንችላለን የሚለው narrative ይዞ መስራት አለባቸው።
መገናኛ ብዙኃን በአጀንዳዎቻቸው ኢትዮጵያን ከችግር ያወጣል ተብሎ ተስፋ ለተጣለበት ሀገራዊ ምክክር ትልቅ አቅም ሊሆኑ እንደሚገባቸውም ይጠቀሳል።
ኢትዮጵያ ካለችበት ችግር መውጣት አለበት ከተባለ ለዛ የሚመግብ የዘገባ መንገድ ነው መጠቀም ያለብን። Set የምናደርገው agenda setting ታውቃለህ፣ framing ኣችን ሁሉ ነገራችን ወደዛ ግብ የሚያደርሰን መሆን አለበት። ሌላ ሀገር ሆኖ ሌላ አካባቢ ሆኖ እዚህ ያሉትን ችግሩን እየተጋፈጠን ያለነውን በአግባቡ እንዳናስብ የሚያደርጉ፣ የእኛን አመለካከት የእኛን አስተሳሰብ distort የሚያደርጉ ወይ ደግሞ pollute የሚያደርጉት እነሱን ሳይሆን ትክክለኛውን ከትክክለኛው ምንጭ ትክክለኛውን መረጃ ሰዎች እንዲያገኙ ተባብሮ መስራት ያስፈልጋል ማለት ነው።
የማህበራዊ መገናኛ ዘዴ ከመፈጠር ጋር ተያይዞ መረጃ በቀላሉ ወደ ማህበረሰቡ ይቀላቀላል። በዚሁ ዘርፍ ላይ መረጃ የሚያደርሱ አካላትም መረጃዎቻቸው የሀገር ጥቅምን ሊጻረሩ አይገባም ተብሏል።
Citizen journalism ይባላል። ማንም በየሞባይሉ የሚያሰራጨው ያ ችግር ስላለ እኔ ፖለቲከኛ የሚባለውም ወይ ደግሞ አክቲቪስት የሚባለውም ለማን ነው የሚሰራው የሚለው ራሱን መጠየቅ አለበት። ህዝቡን ሰላም ካሳጣ፣ የህዝቡን አንድነትና የህዝቡን አብሮ የመኖር እሴትን ከሸረሸረ፣ በሚናገረው፣ በሚያደርገው፣ advance በሚያደርገው አስተሳሰብ እስኪ ለማን ነው፣ እስኪ የትኛውን ሀገር ነው፣ የትኛውን ህዝብ ነው የሚመራው? ስለዚህ መምረጥ አለባቸው። ለማን ስሉ? ለዚች ሀገር ህዝብ፣ ለህዝባችን፣ ለነገይቷ የተሻለች ሀገር ስሉ መምረጥ አለባቸው። በስሜት ሳይሆን በእውቀት በማስተዋል መሆን አለበት።
በሚተላለፉ መልእክቶች ዜጎች ተጎጂ እንዳይሆኑና የምክክር ሂደቱም እንዳይደናቀፍ ጥንቃቄዎች ከሚዲያ ተቋማትም ሆነ ከፖለቲከኞች እንደሚጠበቁም ተጠቅሷል።
ይህ በዚህ እንዳለ የመገናኛ ብዙኃን በሀገራዊ ምክክር ኮሚሽኑ የሚመራውን ሂደት ከስር ከስር በመከታተልና ዘገባዎችን በመስራት ለህብረተሰቡ የማድረስ ኃላፊነታቸውን እንዲወጡ ኮሚሽኑ ጠየቀ። ሀገራዊ ምክክሩ የሁሉም ኢትዮጵያውያን መሆኑንና ህብረተሰቡ የኔነት ስሜት እንዲፈጠርበት መገናኛ ብዙኃን መስራት እንደሚገባቸው ተመላክቷል። ሰሎሞን ከበደ።
ሚዲያ በአንድ ሀገር ውስጥ ያሉ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ሁነቶችን በመዘገብ መልሶ ለማህበረሰቡ የሚያደርስ ተቋም መሆኑን የዘርፉ ምሁራን ይገልጻሉ። ታዲያ ሚዲያ እንደምንጠቀምበት አግባብ አገርን የመገንባት ብሎም የማፍረስ አቅም እንዳለውም ይነሳል። ይህን የሚዲያ ተጽዕኖ በተለያዩ የዓለማችን ክፍሎች በተፈጠሩ ክስተቶች የተመለከትነው ሀቅ መሆኑም ብዙዎች የሚያነሱት ነው። ኢትዮጵያውያን እንደ ሀገር ያሉባቸውን አለመግባባቶች ለመፍታት የተለያዩ ጥረቶች እየተደረጉ ሲሆን ከእነሱም መካከል በሀገራዊ ምክክር መግባባትን ለመፍጠር እየተሄደ ያለው መንገድ አንዱ ነው። ይህ ሀገራዊ ምክክር እንዲሳካም ሚዲያ የበኩሉን በጎ አስተዋጽኦ ማድረግ አለበትም ተብሏል።
Story መናገር ይችላል ሚዲያ። በዚህ ሰዓት ላይ ኢትዮጵያ የሚያስፈልጋት story ምንድን ነው? አንድ ሆነን ተነጋግረን እንደ ሀገር ልጆች ተሰባስበን ተመካክረን አገርን እናሻግር የሚል ተረክ ሚዲያ መስራት ይችላል። ባለቤት ከሆነ ሚዲያው እንደ ማንኛውም incident ዘግቦ መሄድ አይደለም ሚዲያ ያለበት። ባለቤት ሲሆን ጊዜ ሰጥቶት ከኛም የበለጠ ሰዎች ተቀራርቦ ጎረቤት ጎረቤቱን እኔ የጎረቤቴ ጠባቂ ነኝ፣ እኔ የወንድሜ ጠባቂ ነኝ፣ እኔ የእህቴ ጠባቂ ነኝ፣ እኔ የነዛ አካላቶች ጠባቂ ነኝ የሚልን ተረክ መስራት ይችላል ሚዲያ።
ሚዲያ በሀገራዊ ምክክር ኮሚሽኑ የሚመራውን ሂደት ከስር ከስር በመከታተልና ዘገባዎችን በመስራት ለህብረተሰቡ የማድረስ ኃላፊነትም እንዳለበት ነው የሚገለጸው።
ስህተት ስንሰራ እዚህ ቦታ ላይ ስህተት አለ፣ እዚህ ቦታ ላይ በትክክል እየተሰራ አይደለም፣ እዚህ ቦታ ላይ ስጋት አለን እያለ ለህዝብ እያሳወቀ ለኛም እያሳወቀ መርዳት የምንለው ያንን ነው። ሚዲያው ምን ማድረግ ይችላል? የንግግር የምክክርን መድረኮች platform ኦችን promote ማድረግ ይችላል። መቀራረቦችን promote እያደረገ መስራት ይችላል። ጤናማ የሆኑ ድምጾችን በማጉላት glorify በማድረግ ሚዲያው ያንን ተረክ መስራት ይችላል።
ሀገራዊ ምክክሩ የሁሉም ኢትዮጵያውያን መሆኑን ሚዲያ ለህብረተሰቡ ከማስረጽ ጎን ለጎን የኔነት ስሜት እንዲፈጠር ሊሰራ እንደሚገባውም ተነስቷል።
ባለቤት ሁኑ ስንል ከማንም የበለጠ በእጃችሁ መሳሪያ ያለ ሚዲያዎች የሰውን ጭንቅላት የሚለውጥ፣ አስተሳሰብ የሚለውጥ፣ ጠላትን ወዳጅ የሚያደርግ፣ የተገፋውን የሚያቀርብ መሳሪያ በእጃችሁ አለ ሚዲያዎች። ያንን ስሩ ነው የምንለው። ኢትዮጵያ ይሄ ነው የሚያስፈልጋት በዚህ ሰዓት ላይ። የምንሰራው ተረክ የሚያንጽ ነው ወይስ የሚያፈርስ ነው? በዚህ ሰዓት እንግዲህ ብዙ የጦርነት ታሪኮችን አይተናል። ያ ይበቃናል፣ ይብቃን የሚል ተረክን ሚዲያዎች ማስተላለፍ አለባቸው ብዬ አስባለሁ።
የኢትዮጵያ ሀገራዊ ምክክር ኮሚሽን በሀገራችን የተለያዩ አካባቢዎች በአጀንዳ ማሰባሰብ ሂደት ላይ የሚሳተፉ ተወካዮችን ከየማህበረሰቡ ክፍል በማስመረጥ ላይ የሚገኝ ሲሆን አጀንዳዎች የሚሰባሰቡበትን ሂደትም ጀምሯል።
እዚህ ጉዳይ ላይ ስንቆይ ባነሳነው ርዕሰ ጉዳይ ዙሪያ ተጨማሪ ምላሽና ማብራሪያ እንዲሰጡን በአዲስ አበባ ዩኒቨርሲቲ የሕዝብ ግንኙነትና ስትራቴጂ ኮሚዩኒኬሽን መምህሩ ሎሬት አማኑኤል አብዲሳ እዚህ ስቱዲዮአችን ናቸው። መጠነኛ ቆይታ ይኖረኛል። ሎሬት፣ ለጊዜዎት በጣም አብዝቼ ነው የማመሰግነው። እንግዲህ ሀገራዊ ምክክር ያስቀደሙ በተለይ ተግዳሮትና ሳንካዎች ችግር አጋጥሟቸው በሆነ ወቅት ላይ ሀገራዊ ምክክርን ለዘላቂ ሰላም የተጠቀሙ ሀገራት አሉ። እንደ ሩዋንዳ፣ ደቡብ አፍሪካ፣ ካናዳም ብትሆን እንደዚህ አይነት ችግር አጋጥሟት በሀገራዊ ምክክሩ የመገናኛ ብዙሃኖቻቸው ሰፊ የሆኑ ዘገባዎችን በተከታታይ በመስራታቸው ደግሞ ሀገራዊ ሊመስል የሚችል ገጽታ እንዲላበስ በማድረጋቸው ብዙ የተጠቀሙበት ይመስለኛል። ከዚህ አኳያ የዓለም ተሞክሮ ምን ያሳየናል? በተለይ መገናኛ ብዙሃን ልክ ኢትዮጵያ እንደገጠማት አይነት ነገር ወይም ሀገራዊ ምክክር ኮሚሽኑ በዘላቂነት ስራውን እንዲሰራና የሁሉም ኢትዮጵያዊ ሀሳብ እንዳለበት በማስረጽ በኩል ማለት ነው። ሎሬት።
አመሰግናለሁ። የሌሎች ሀገሮችን ተሞክሮ ማንሳት ይቻላል። ተሞክሮዎቹ የበለጠ ውጤታማ የሆነባቸው ሀገሮች የተጠቀሙበት ዘዴ ያላቸውን አቅም እንደሚገባ አሟጠው መጠቀማቸው ነው። ምክንያቱም ለዚህ አገር አቀፍ ምክክር ማንኛውም አቅም መዋል አለበት፣ ሙሉ በሙሉ ተሟጦ ተግባራዊ መሆን አለበት ከሚል ሀገራዊ ስሜትና ከዛ ፍላጎት ተነሳሽነት ተነስተው ውጤታማ ሊሆኑ ይችላሉ። የሆኑም ሀገሮች አሉ። ስለዚህ እኔ እዛ ላይ መልካም ተሞክሮን መውሰድ እንችላለን። ዋናው ነገር የሚወስነው የሀገሮቹ ተጨባጭ ሁኔታ፣ እነዚህ ቀደም ብሎ የተካሄዱት በተለያዩ ተጨባጭ ሁኔታ ውስጥ ስለሆኑ ያ አንድ አይነት ቀመር ይኖረዋል፣ እዚህ ጋር አምጥተን መትከል እንዲያፈራ ማድረግ እንችላለን ብለን አናስብም። ግን ተሞክሮዎቹ፣ ጠንካራ ተሞክሮዎቹ ያላቸውን የሚዲያ ተቋማት እንደሚገባ ለዚህ አገር አቀፍ ጠቀሜታ ላለው ምክክር ሙሉ በሙሉ ማዋላቸው ቅድሚያ እንዲሰጥ አድርጎ በዛ መንገድ ውጤታማ መሆናቸውን መናገር ግን እንችላለን።
ከዚሁ ጋር ተያይዞ ሎሬት፣ ምናልባት የመገናኛ ብዙሃን አሁን ያለው እንግዲህ እድል ከብዙ ዘመናት በኋላ የመጣ ነው። ኢትዮጵያ ችግሮቿን በውይይት፣ የአብዮት ፖለቲካ፣ የነፍጥ ፖለቲካ ቆሞ በውይይት፣ በምክክር፣ ሰጥቶ በመቀበልም አይነት ነገር ወይንም ደግሞ በሌላ አይነት መንገድ ችግሮቻችን ተነጋግረን የምንሻገርበትን እድል ሊያጎናጽፍ የሚችል ሀገራዊ ምክክር ኮሚሽን ተቋቁሟል። መገናኛ ብዙሃን በሚዘግቡበት ጊዜ እንደ ማንኛውም አጀንዳ ነው ይሄን ነገር መዘገብ ያለባቸው ወይስ በተለየ መንገድ መምጣት አለባቸው ብለው ያስባሉ? ምክንያቱም ብሔራዊ አጀንዳ ነው ብለው ያመኑ ሀገራት ልክ እንደዚህ ያለ ችግር ሲያጋጥማቸው የቅድሚያ ቅድሚያ ሰጠው ብዙ ስራዎችን ሰርተው የተወጡ ሀገራት ስላሉ ማለት ነው። ሎሬት።
ቅድሚያ ሊሰጥ ይገባል። ያለውን አቅም እንደሚገባ ለዚህ ተግባር ማዋል አንድና ሁለት የለውም፣ አማራጭም የለንም። ስለዚህ አዲስ ባህል ነው ይሄ። በተለይ በምክክር ያለውን ልዩነት የማስወገዱ ሁኔታ፣ ያለውን ልዩነት ወደ አንድነት የማምጣቱ ጉዳይ አዲስ ተሞክሮ ስለሆነ ይሄ አዲስ ተሞክሮ ሚዲያ ወይም የብዙሃን መገናኛ ተቋማት ከማንኛውም አገልግሎታቸው በላይ፣ ከማንኛውም ከሚሰጡት አገልግሎት የበለጠ ለዚህኛው ቅድሚያ መስጠትና ለዚህ ለአገር አቀፍ የምክክር ጉባኤና ለዛ ውጤታማነት ማዋል ምርጫ ስለሌለን እንደ ዋነኛ ምርጫ አድርገን መጠቀም አለብን ብዬ አስባለሁ። በዚህ ጉዳይ ላይ በተለይ በአሁኑ ጊዜ ያለንበት ሁኔታ ያለውን ችግር የሚያባብሱ፣ በተለይ ግጭቶችን የሚያባብሱ፣ በተለይ የአገር ጥቅምን፣ ሀገራዊ ጥቅምን ሊጎዱ የሚችሉ የተለያዩ የተዛቡ አመለካከቶች፣ የተዛቡ ትርክቶች፣ የውሸት የሐሰት ትርክቶች የሚሰራጩበት ጊዜ ነው። እነዚህን የመቋቋም ስራ በከፍተኛነት እነዚህን ተቋቁሞ ወደ ትክክለኛው አመለካከት፣ ወደ ትክክለኛው ተጨባጭ ሁኔታ የማምጣቱ ስራ ከፍተኛ ስራና ከሚዲያና ጋዜጠኞች የሚጠበቅ ትልቅ ኃላፊነት ነው። ስለዚህ በተጨማሪም ደግሞ ከአገር ውጭም ከውጭም በዓለም አቀፍ ደረጃም ከሚቃጣው በተለይ አሁን በሚዲያ አካባቢ ያለው ይሄ ድህረ እውነት የሚባል ጊዜ ላይ ነው ያለ ነውና እውነት በተገፋበት ግን ውሸትና የሐሰት ትርክቶችና መረጃዎች በጣም በሚሰራጩበትና በሚዘዋውሩበት ጊዜ ይህንን አገራዊ ምክክር ከግቡ እንዲደርስ የተፈለገውን ውጤት እንዲያመጣ ለማድረግ ከሚዲያ ተቋማት የሚጠበቀው ድርሻ በጣም ከፍተኛ ነው። ስለዚህ ለዛ ራስን ማዘጋጀትና በግንባር ቀደምትነት መሰለፍ አስፈላጊ ነው ብዬ ነው የማስበው። ስለዚህ እነዚህን የተሳሳቱ፣ እነዚህን የተዛቡ፣ እነዚህን በጣም አፍራሽ የሆኑ ግጭት ቀስቃሾችን፣ ሰላምና መረጋጋት እንዳይሰርጽ የሚያደርጉ፣ የበለጠ ችግሩን የሚያባብሱ ከዚህ ሁሉ መቆጠብ ያለባቸው ይሆናል። ስለዚህ በትክክለኛው መንገድ የሚዲያ ተቋማት የሀገሪቱን ጥቅም በማስከበር፣ የሀገሪቱን ጥቅም በማስቀደም፣ የሀገሪቱን ጥቅም ከማንኛውም ለድርድር ሊበቃ በማይችልበት ሁኔታ ግንባር ቀደም ሆነው በዋናነት ይህንን ተግባር ከዳር ማድረስ ትልቅ ኃላፊነት ነው፣ የሚጠበቅብንም ኃላፊነት ነው።
በአዲስ አበባ ዩኒቨርሲቲ የሕዝብ ግንኙነትና ስትራቴጂ ኮሚዩኒኬሽን መምህር ሎሬት አማኑኤል አብዲሳ እዚህ ስቱዲዮአችን ተገኝተው ምላሽና ማብራሪያ ስለሰጡን በተመልካቾች ስም አብዝቼ ነው የማመሰግነውት። መልካም ምሽት ሎሬት።
በመጋጨት የምናተርፈው ምንም ነገር የለም።
ለውጥ ያስፈልጋታል። ያ ለውጥ እንዴት ይመጣል? አገሪቱ ሰላም ስትሆን ነው። ይህን ደግሞ የምናዳብረው በመመካከርና በመወያየት ነው። በትግል አይደለም፣ በጦርነት አይደለም፣ በጽንፈኝነት አይደለም።
በምክክር ማንኛውም ነገር ከታች ተነስተን እስከ አገር አቀፍ ራሱ እንደ ሰፈርም ራሱ ሰው ሲጣላ በምክክር ሽማግሌ ይዞ ነው።
እውነተኛ የሆነ፣ ሀቀኛ የሆነ፣ ለማንም ያላደላ፣ ለሀገሪቷ የሚበጅ አስተያየቶች ህብረተሰቡ አፍልቆ መግባባት መቻል አለበት።
ሁሉም የራሱ አስተዋጽኦ ማበርከት አለበት የሚል እምነት አለኝ።
በመወያየት ችግር ካለ ችግሮችን ተወያይቶ በመፍታት
አገራችንን ወደ ሰላም ማምጣት እንዳለብን ነው የሚሰማኝ።
መሰረታዊ ጉዳይ ላይ መነጋገር መቻል አለብን። መነጋገር ደግሞ ከዛኛውም ሀሳብ አገኛለሁ ብዬ ነው እንጂ እኔ የኔን ብቻ ልጭንበት አይደለም።
ይሄንን army ከነካነው እንሞታለን ብሎ ራሱ ጠይቆ ራሱ መልስ እንዲመልስ አድርገን ነው መዘጋጀት አለብን። ይሄን ሀገር
ኮማንዶን ስሙ ሲጠራ በጣም ነው የምኮራው።
ቦኔቱ ላይ የጀግንነት ስሜት ነው የሚነበበው።
ይህን ቀይ ቦኔት መልበስ ስለምፈልግ ነው ወደ ብላቴ የመጣሁት ማለት ነው።
ከለቀቅን ከኔ ጋር ጥል ነው ማለት ነው።
ምንም ያክል እንኳን ከባድ ቢሆን መቼም እጄን አልሰጥም።
አላማ ካለ ያንተ አልከብድ አይከብድህም ማለት ነው።
አለ ከሚባሉ ሰራዊቶች ተርታ እንዲሰለፍ ለማድረግ የሚያስችሉ ስራዎች የተሰሩ ነው ያሉት።
እዚህ መጥተህ ጥይት መሳት የለም።
እኔም መሳሪያ መተኮስ በጣም ቀላል አድርጌ ነበር ማስበው።
በኢትዮጵያ ከመጣ በቃ አንድ ሴከንድ አንሰጥም።
ቀይ ቦኔት ያደረገ ኃይል ሁል ጊዜ አሸናፊ ነው።
ስናይፐር ተኩስ። ቀጥል ቀጥል።
ተመልሰናል። ከኢቲቪ ዜና 57 ጋር ናችሁ የተወደዳችሁ። አሁን ደግሞ ኃይሉ ነገሰ ያጠናቀረውና በቀጣይ ቀናት የሚኖረውን የአየር ትንበያ ሁናቴ የተከታተሉትና እንመለሳለን።
በዛሬው ዕለት በሰሜን ምዕራብ፣ በምዕራብ፣ በደቡብና ደቡብ ምስራቅ የሀገራችን አካባቢዎች ላይ የተስፋፋና የተጠናከረ የዳመና ሽፋን ነበራቸው። ከዚህም ጋር ተያይዞ በጅማ፣ ጎሬ፣ ባሌ ሮቤና ሐዋሳ ዝናብ ተመዝግቧል። በነገው ዕለት ዝናብ ሰጪ የአየር ሁኔታ ክስተቶች በምዕራብ አጋማሽ የተጠናከረ እንደሚሆኑ የትንበያ መረጃዎቻችን ያሳያሉ። ከዚህም ጋር ተያይዞ ማዕከላዊ ትግራይ፣ ምዕራብ አማራ፣ ምዕራብ ምስራቅና ደቡብ ኦሮሚያ፣ ማዕከላዊ ኢትዮጵያ፣ ደቡብ ኢትዮጵያ፣ ደቡብ ምዕራብ ኢትዮጵያ፣ ሲዳማ፣ ጋምቤላና ቤኒሻንጉል ጉሙዝ በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም ቤኒሻንጉል ጉሙዝ፣ ምዕራብ ኦሮሚያ፣ ደቡብ ምዕራብ ኢትዮጵያ በጥቂት ስፍራዎቻቸው ላይ ከባድ መጠን ያለው ዝናብ ያገኛሉ። በነገው ዕለት የሀገሪቱ ቱሪስት መዳረሻ የሆኑት ዋና ዋና ከተሞች የሚኖራቸው የአየር ሁኔታ ነቀምቴ ዝናባማ፣ ጅማ፣ አርባ ምንጭ ቀላል ዝናብ፣ አዲስ አበባ፣ ድሬዳዋ ዳመናማ፣ ባህር ዳር ዝናባማ፣ ሐዋሳ፣ ሐረር ቀላል ዝናብ፣ ጎንደር፣ ጋምቤላ ዝናባማ፣ ባሌ ሮቤ ቀላል ዝናብ፣ ላሊበላ፣ መቀሌና አዳማ ዳመናማ የአየር ሁኔታ ይኖራቸዋል። የአየር ሁኔታ ዘገባችን እስካሁኑ ነበር። መልካም ምሽት።
ዜና በቀጥታ እየተላለፈላችሁ የሚገኘው እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ ነው። ከውጭ የመረጥነውን ጉዳይ እናጋራችሁ። በጋዛ የተኩስ አቁም እንዲደረስ የሚደረገው ጥረት እክል እንደገጠመው ካታር አስታወቀ።